قال الشاعر: وأحسن منك لم تر قط عيني وأجمل منك لم تلد النساء، خلقت مبرأ من كل عيب كأنك قد خلقت كما تشاء. اللهم صل وسلم وبارك على سيدنا محمد። ሰይድና ሐሳን ኢብኑ ታቢት አሁን ባልኳችሁ መልኩ ረሱልን ሰለላሁ ዐለይሂ ወሰለም ከእርስዎት የተሻለ መልከ መልካም፣ ከእርስዎት የተሻለ ኹሉቁም ኸልቁም ሁለ ነገሩ ያማረ ሰው ሴት ልጅ ወልዳ አታቅም፣ ልክ ቁርጥ ትመስላለህ፣ አላህም በዚህ መልኩ ፍጠረኝ ብለህ የተፈጠርክ ትመስላለህ ይላቸዋል። ከአሁን በፊት ቃል በገባሁት መሰረት የሙዚቃ መሳሪያን ጉዳይ እንደጨረስኩኝ የሒጃብ ጉዳይ እንሰራና ከዛ በኋላ የቢድዓ ጉዳይ እሰራለሁ ብዬ ነበረ። ነገር ግን لقد صح عني العزم ولكن الدهر قد أبى እንደሚሉት፣ በእርግጥም የቢድዓን ጉዳይ ለመስራት አስቤ አንዳንድ መጽሐፎችንም እያገላበጥኩኝ ነበረ። ነገር ግን አሁን ያለንበት የረቢዕ አልአወል ወር ደግሞ እኔን ተቆጣጠረኝና ስለ ሰይዳችን፣ ስለ ሰይዱል ከውነይን፣ ሰይዱ ሰቀለይን፣ ስለ ኢንሱም ስለ ጅኑም አይነታ፣ ስለ universe ኡ አይነታ ስለሆኑት ስለ እነኚህ ታላቅ ሰው ውልደት ማውራት من أوجب الواجبات ስለሆነ በዚህ ሰዓት ስለ እሳቸው ውልደት ማውራቴን ልጀምር ነው። ስለ ቢድዓ ለማውራት በርካታ መጽሐፎችን ማገላበጥ ይጠበቅብኛል። ከአሁን በፊት ያነበብኳቸው መጽሐፎች አሉ። ነገር ግን ከዛም በላይ ደግሞ እንደ አዲስ እነዛንም ገረብ ገረብ ማድረግ ያስፈልጋል። ሌሎችንም ደግሞ ያላነበብኳቸውን በርከት ያሉ መጽሐፎችን ማንበብ ያስፈልጋል። ለምን ካላችሁኝ እኔ ዓደተን አንድ ፕሮግራም መስራት ስፈልግ በርከት ያሉ በዛ ጉዳይ ላይ የተጻፉ በርከት ያሉ መጽሐፎችን አንብቤ ከዚያ በኋላ እነዚያን መጽሐፎች በሙሉ ጠቅለል አድርገው የያዙልኝን አንድ ወይንም ሁለት እስከ ሶስት መጽሐፎች ድረስ ወስድና እነሱን እንደ reference እጠቀም ይሆናል። ስለዚህ የቢድዓ ጉዳይ ደግሞ ትልልቅ ዑለማዎች ትልልቅ አኢማዎችም እንዳሉት በጣም ከባድና በጣም ውስብስብ የሆነ አጀንዳ ነው። So በአንድ መጽሐፍ፣ በሁለት መጽሐፍ፣ በአምስት፣ በ10 መጽሐፍ ብቻ ይህንን ትልቅ የሆነ ሀሳብ ልገባበት አልፈልግም። ስለዚህ ከዛ ይልቅ ስለ ቢድዓ ሲወራ አንዱና ዋናው ጉዳይ የረሱል ሰለላሁ ዐለይሂ ወሰለምን ውልደት አስቦ መዋል፣ በዛን ቀን ሰደቃ ማብላት፣ በዛን ቀን የረሱልን ሰለላሁ ዐለይሂ ወሰለም ሲራ ማንበብ፣ በዛን ቀን ዱዓ ማድረግ፣ በዛን ቀን ዚክር ማድረግ ቢድዓ ነው ወይንስ ደግሞ ቢድዓ አይደለም ሱና ነው ወይንስ ደግሞ ሙባህ ነው፣ ዓዳ ነው ወይንስ ዒባዳ ነው የሚሉ ሀሳቦችን ማንሳት በዚህ ሰዓት አስፈላጊ ሆኖ ስላገኘሁት በዚሁ ጉዳይ ላይ ነው የማወራው። ግን እንደ አንድ ነጥብ እንድትይዙልኝ የምፈልገው ስለ መውሊደ ነበዊ ዓለይሂ ሰላቱ ወሰላም፣ ስለ እነኚህ ታላቅ ሰው፣ አነ ሰይዱ ወለዲ አደመ ወላ ፈኽር፣ እኔ የሰው ልጆች በአጠቃላይ አይነታ ነኝ። መሞካሸት ወይም ደግሞ መፎከስ ካለ እኔ ልፎከስ የሚገባው ወይንም ደግሞ መፎከስ የለም እንጂ በእስልምና ጉራ ከፈለግኩ እኔ ልጎራ የሚገባው ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። እሳቸው በመወለዳቸው ምክንያት ሰማይ ምድሩ አብርቷል። እሳቸው የተወለዱት በዚህ በጸደዩ ወር በረቢዓል አወል ውስጥ እንደሆነ የዑለማዎች ሁሉ ኢጅማዕ አለበት። እሳቸው የተወለዱት ሰኞ ቀንም እንደሆነ የዑለማዎች ሁሉ ኢጅማዕ አለበት። በዚሁ በረቢዕ ወሕዩ እንደወረደም ሰሒህ ሙስሊም ላይ በራሳቸው አንደበት ስለተናገሩ ይሄም ኢጅማዕ አለበት። በዚሁ ወር ወደ መዲና እንደጓደኑ ሂጅራ እንዳደረጉም የዑለማዎች ኢጅማዕ አለበት። ስለዚህ በሳቸው መወለድ የማይደሰት ማን አለ? በሳቸው መወለድ የማይፍነከነክ ማን አለ? ስለዚህ እኔ ስለዚህ ሰፊ ስለሆነ concept እያወራሁኝ ይሄንን ረቢዕን ከማሳልፍ ይልቅ ስለ ረሱል ሰለላሁ ዐለይሂ ወሰለም ውልደት እያወራሁኝ ከእናንተ ጋር ባሳለፍን መርጫለሁ። ባጭሩ የረሱል ሰለላሁ ዐለይሂ ወሰለም ውልደትን አስመልክቶ በኋለኛዎቹ ዘመናት የመውሊድ issue ከተጀመረ ሰዓት ጀምሮ ትልልቅ ኢማሞች፣ ትልልቅ አኢማዎች፣ ትልልቅ ሑፋዞች በሙሉ ይፈቀዳል፣ ቢድዓ ሐሰና ነው። ቢድዓ የሚለውን ቃልም ከተጠቀማችሁት ቢድዓ ሐሰና ነው በሚል ነው ያስቀመጡት። ይህንን የምለው ዓጢፊየን ላውራው እንጂ አሁን ላይ ኪታብን አስደግፌ ግን እመለስበት ይሆናል ማለት ነው። ስለዚህ በረሱል ሰለላሁ ዐለይሂ ወሰለም ውልደት እንደሰት። የተወለዱት ረቢዓል አወል ሶስተኛውም ቀን ነው አላችሁት፣ ስምንተኛውም ቀን ነው አላችሁት፣ 11ም ቀን ነው አላችሁት፣ 12ኛውንም ነው አላችሁት።
13ኛውንም ነው አላችሁት። ዞሮ ዞሮ ግን በረቢዕ አልአወል መወለዳቸው ኢጅማዕ ያለበት ጉዳይ ስለሆነ ሁላችንም እንደሰት። ሀገራችን ላይ ያሉ ዑለማዎች በሙሉ እስከ ቅርብ ጊዜ ድረስ ኢጅማዕ ሱኩቲ በሚባል ደረጃ ሁሉም ያከብሩ ነበረ፣ still ም ይከበራል። በሀገር ደረጃ በዓለም ደረጃ ከሳዑዲ አረቢያ ሀገር ውጭ ያሉ ዓለም አልኢስላም በሙሉ officially መውሊድን እያከበሩ ይገኛሉ። እኔና እናንተ እንዴት ነው ይህንን ቀን ይህንን ወር የማናስበው? ይህንን ወር ረሱልን ሰለላሁ ዐለይሂ ወሰለም አመቱን ሙሉ ለልጆቻችን እንደምናስተምረው ሁሉ፣ አመቱን ሙሉ ለማህበረሰቡ እንደምናስተምረው ሁሉ በዚህ ወር ደግሞ በተለየ መልኩ የእሳቸውን ሲራና መሲራ ለምንድን ነው የማናስተምረው? በዚህ ወር ለምንድን ነው ሰደቃ የማናበዛው? በዚህ ወር ለምንድን ነው ዚክር የማናበዛው? በዚህ ወር ለምንድን ነው መዳኢሐ ነበውያን የማናበዛው? ስለዚህ ቢድዓ የመሆን እድሉ እጅግ በጣም ጠባብ፣ እጅግ በጣም ጠባብ። ቢድዓን የሚሉ ዑለማዎችንም ጠቅሳለሁ by the way፣ ግን እጅግ በጣም ጠባብ ስለሆነ እነዚህን አኢማዎች በሙሉ፣ በመቶዎች የሚቆጠሩ አኢማዎች በሙሉ ሱና ሐሰና ነው ወይንም ደግሞ ቢድዓ ሐሰና ነው ያሉትን ነገር ወስደን ሁላችንም በዚህ ወር ልንደሰት ነው የሚገባው። እኔም እናንተም ሁላችንም የነቢዩን ዓለይሂ ሰላቱ ወሰላም ፍቅር ይወፍቀን። በሳቸው መወለድ ከሚደሰቱት ሰዎች አላህ ያድርገን። ሀዛ ወቢላሂ ተውፊቅ። ለዚህ ንግግሬ ግን ከዚህ በኋላ ኢንሻ አላህ በተለያዩ ማስረጃዎች ከቁርአንም ከሐዲትም ከዑለማዎቻችን ኢጅማዕ፣ ሽብህ ኢጅማዕ፣ ኢጅማዕን እንኳን መጥቀስ ብዙ ጊዜ አልወድም፣ ነግሬያችኋለሁ። ግን ይሄ ጉዳይ ከተነሳበት እለት ጀምሮ ኦፊሴላዊ ሆኖ መከበር ከጀመረበት እለት ጀምሮ ያሉ ሙዕተበር የሆኑ ታላላቅ ራሲኽ የሆኑ ጀበል የሆኑ ዑለማዎች ይሄን ጉዳይ ፈቅደው exercise እያደረጉት ኖረዋል። በሀገራችንም ኦፊሴላዊ በሆነ አግባብ ታላቁ ዓሊም ጀማ ንጉስ ከመካ ሲመጡ፣ በነገራችን ላይ የኛ ሐሪማ ላይ ነው የጀመሩት። የኔ አያቶቼ እዛ ላይ ነው የመጀመሪያ በኢትዮጵያ ታሪክ ኦፊሴላዊ ወይም ደግሞ ተጀሙዕ ባለበት አግባብ የተጀመረው። ከዚያ በኋላ ወደ ሐሪማቸው መጥተው አስቀጥለውታል። ስለዚህ ይህንን የረሱልን ሰለላሁ ዐለይሂ ወሰለም ፍቅር የምናስፋፋበትን ረቢዕ አልአወልን ሁላችንም ልንጠቀምበት ይገባል። ለቤተሰቦቻችን ሲራ መሲራቸውን፣ ለቤተሰቦቻችን የእሳቸውን ፍቅር በደንብ ልናስፋፋ ይገባል። ይህንን ነው ልላችሁ የወደድኩት። ከዚህ በኋላ በዚህ ጉዳይ ላይ discuss እናደርጋለን። Live እየገባን እንወያያለን። እንደዚሁ ደግሞ ማስረጃ ለፈለገ ደግሞ እነዚህን አጅላ የሆኑ ዑለማዎችን list እናቀርባለን። ጀዛኩም ላሁ ኸይራ። አላሁ ስብሓነሁ ወተዓላ ነቢዩን አፍቅረው በነቢዩ መንገድ ተከትለው በአኼራ ከሳቸው ሐውድ ከሳቸው እጅ ሐውዱን ከሚጠጡት አላህ ያድርገን። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ።